ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሀገር ውስጥና የውጭ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው።
ወይንሸት ዘውዴና ሀብታሙ አብርሃም ዜናዎቹን እየመራን ወደ እናንተ እናደርሳለን። ክቡራትና ክቡራን ተመልካቾች፣ በአጫጭር የሀገር ውስጥ ዜናዎች እንጀምራለን። የአየር ንብረት ለውጥን የሚቋቋም የስንዴ እሴት ሰንሰለት ልማት ፕሮጀክት ይፋ ተደረገ።
የአየር ንብረት ለውጥን የሚቋቋም የስንዴ እሴት ሰንሰለት ልማት ፕሮጀክት በአፋር ክልል ይፋ የተደረገ ሲሆን፣ ፕሮጀክቱ የስንዴ ምርታማነትን ማሳደግና አርሶ አደሩ በዘርፉ ያለውን ገቢ በማሳደግ ሕይወቱን እንዲያሻሽል ለማስቻል ያለመ ነው ተብሏል።
በዋናነት በአፋር፣ ሶማሌ፣ ኦሮሚያና አማራ ክልሎች በሚገኙ 76 ወረዳዎች ተግባራዊ እንደሚደረግም ተገልጿል። የግብርና ሚኒስትር ዶክተር ግርማ አመንቴ ኢትዮጵያ በበጋና በክረምት እንዲሁም በሌሎች ወቅቶች ስንዴን ማምረት የሚያስችል ትልቅ አቅም እንዳላትና ባለፉት 5 ዓመታትም በስንዴ ልማት ዘርፍ አመርቂ ውጤት እንደተመዘገበ ተናግረዋል።
የአፋር ክልል ርዕሰ መስተዳድር አወል አርባ በበኩላቸው በቤተሰብና በሀገር ደረጃ የምግብ ዋስትናን ማረጋገጥና ከውጭ የሚገባውን ምርት በሀገር ውስጥ ለመተካት በተደረገው ጥረት ውጤት እየተገኘ እንደሆነ ተናግረዋል። ፕሮጀክቱ በአፋር ክልል የሚገኙ አርብቶና ከፊል አርብቶ አደሮችን ሕይወት ለማሻሻል ሚናው የጎላ እንደሆነም አመላክተዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ኢትዮጵያ በሳይንስ ቴክኖሎጂና ፈጠራ ከሌሎች ሀገራት ጋር ተወዳዳሪ የምትሆንበት የቀጣዩን ዘመን ታሳቢ ያደረጉ የምርምር ስራዎች እየተከናወኑ መሆኑን ተገልጿል።
ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መሪ ሀሳብ ከግንቦት 10 እስከ 18 ቀን 2016 የሚከናወነውን ስትራይድ ኢትዮጵያ ዓመታዊ ኤክስፖ ትላንት ተከፍቷል።
በዚሁ መሰረት ትኩረቱን ሳይንስ፣ ቴክኖሎጂ፣ ፈጠራና ዲጂታላይዜሽን ላይ ያደረገ ስትራይድ ኢትዮጵያ 2024 ኤክስፖ በሳይንስ ሙዚየም ለሕዝብ ክፍት ተደርጓል።
በኤክስፖ በኢትዮጵያ ጥቅም ላይ ከዋሉ የጥናት ውጤቶች በተጨማሪ ከሌሎች ዓለም ሀገራት ጋር መወዳደር የሚያስችሉ የቀጣዩን ዘመን ታሳቢ ያደረጉ ምርምሮች እየተደረጉ መሆኑ ተጠቁሟል። ኢትዮ ስታንቡል ጠቅላላ ሆስፒታል ለ9 ዓመት ታዳጊ ለየት ያለ የልብ ቀዶ ጥገና ሕክምና አገልግሎት በተሳካ ሁኔታ መስጠቱን አስታወቀም።
የሆስፒታሉ ስራ አስኪያጅ አቶ ብርሃኑ ተድላ በወቅቱ እንደተናገሩት ሆስፒታሉ ለ9 ዓመት ታዳጊ ለየት ያለ የልብ ቀዶ ጥገና ሕክምና አገልግሎት በተሳካ ሁኔታ አድርጓል።
ቀዶ ጥገናውን ያከናወኑት ሺምብቆም ታምራት ዶክተር በበኩላቸው የታዳጊው የልብ አቀማመጥ ከሰዎች የልብ አቀማመጥ በተለየ ሁኔታ በግራ በኩል መሆኑን ገልጸው 8 ሰዓት በፈጀ የቀዶ ጥገና ልቡን ማከም ተችሏል ብለዋል። ሕክምናው በኢትዮጵያ የመጀመሪያ መሆኑን ጠቁመዋል።
በተጨማሪም ሌሎች ውስጣዊ የሰውነት አካል አቀማመጥ በተቃራኒ መሆኑ ቀዶ ጥገናውን ለየት እንደሚያደርገው ተናግረዋል። ሆስፒታሉ የተለያዩ የቀዶ ጥገና ሕክምና አገልግሎት እየሰጠ እንደሚገኝም አስረድተዋል።
ሆስፒታሉ በጥቁር አንበሳ ሆስፒታል ወረፋ በመጠበቅ ላይ የሚገኙ 300 ለሚሆኑ ነፃ የልብ ቀዶ ሕክምና አገልግሎት መስጠቱን ገልጸዋል።
በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ሕክምና ትምህርት ቤት የራዲዮሎጂ ትምህርት ክፍል ባልደረባ የነበሩት ፕሮፌሰር አስፋው አጥናፉ ባደረባቸው ሕመም በሕክምና ሲረዱ ቆይተው አርብ ግንቦት 9 ቀን 2016 ዓ.ም አርፈዋል።
ፕሮፌሰር አስፋው ከአዲስ አበባ ዩኒቨርሲቲ የሕክምና ፋኩልቲ የሕክምና ዶክትሬት ዲግሪያቸውን በ1976 ዓ.ም አግኝተዋል። በአጠቃላይ ሐኪምነት አሰብ ሆስፒታል ካገለገሉ በኋላ በራዲዮሎጂ ስፔሻሊቲ ትምህርት ከመጀመሪያዎቹ የአዲስ አበባ ዩኒቨርሲቲ ተመራቂዎች አንዱ በመሆን በ1981 ዓ.ም ትምህርታቸውን አጠናቀዋል።
እንዲሁም በ2006 ዓ.ም በ body imaging sub specialty program ከመጀመሪያዎቹ ሁለት ተመራቂዎች መካከል አንዱ በመሆን አጠናቋል። በ35 ዓመት የዩኒቨርሲቲ የአገልግሎት ዘመናቸው ብዙ ኃላፊነቶችን ተወጥተዋል።
ፕሮፌሰር አስፋው አጥናፉ በአዲስ አበባ ዩኒቨርሲቲ የመጀመሪያ የ telemedicine unit፣ በቀጣይም የ e-health ማዕከል እንዲቋቋም ያደረጉ ሲሆን በኃላፊነት ደረጃም ሰርተዋል።
በተጨማሪም የኢትዮጵያ ራዲዮሎጂ ማህበርን ለመመስረት ሀሳብ ከማመንጨት ጀምሮ ከመስራቾቹ አንዱ በመሆን የመጀመሪያ የማህበሩ ፕሬዝዳንት ሆነው አገልግለዋል።
ከ35 በላይ የጥናት ጽሑፎችን ያሳተሙ ሲሆን ባደረጓቸው ጥናቶች በማስተማር፣ በጤና አገልግሎት፣ በማህበረሰብ አገልግሎትና በአጠቃላይ በዩኒቨርሲቲውም ሆነ በሀገር እንዲሁም በዓለም አቀፍ ደረጃ ባበረከቱት ከፍተኛ አስተዋጽኦ በ2010 ዓ.ም የሙሉ ፕሮፌሰርነት ማዕረግን አግኝተዋል። በተጨማሪም የተለያዩ አገር አቀፍና ዓለም አቀፍ ሽልማቶች ተበርክቶላቸዋል።
ፕሮፌሰር አስፋው ባለትዳርና የሶስት ልጆች አባት ነበሩ። ስርዓተ ቀብራቸውም ሰኞ ግንቦት 12 ቀን 2016 ዓ.ም ከቀኑ 6 ሰዓት በመካኒሳ አቦ ቤተ ክርስቲያን መፈጸሙን ከአዲስ አበባ ዩኒቨርሲቲ የተገኘው መረጃ ያመላክታል።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። በዝርዝር ወደምንመለከታቸው የአገር ውስጥ ዜናዎች እናልፋለን። ፐርፐዝ ብላክ ኢትዮጵያ የገበሬውን ተጠቃሚነት ለማረጋገጥ በስፋት እየሰራበት በሚገኘው በኩታ ገጠም እርሻ ወይም በ cluster farming ወደ 60 የሚደርሱ ክላስተሮችን በመላው አገሪቱ አደራጅቷል።
በዚህም ፐርፐዝ ብላክ በካፋ ዞን ጠሎ ወረዳ በክላስተር ያደራጃቸው አርሶ አደሮች ያለሙት የገብስ ምርት ፐርፐዝ ብላክ ኢትዮጵያ የገበያ ትስስር ፈጥሮላቸው ለገዢዎች እየቀረበ እንደሚገኝ ተገልጿል። ንጉሱ በቃሉ ተጨማሪ አለው።
የከገበሬው የተቀናጀ የግብርና ማስፋፊያ አገልግሎት 1 ሚሊዮን ገበሬዎችን የፐርፐዝ ብላክ ባለአክሲዮን ለማድረግ በማለም የተቋቋመ ሲሆን፣ መርሃ ግብሩ በክላስተር ለሚካተቱ ገበሬዎች የግብርና ኤክስቴንሽን አገልግሎት በመስጠትና በዘመናዊ መሳሪያዎች በመታገዝ ምርታማነታቸው እንዲጨምር እንዲሁም በኩታ ገጠም የአስተራረስ ዘዴ በዓመት ሁለት ወይንም ከዚያ በላይ ለሆነ ጊዜ ምርት አግኝተው ገቢያቸውን በዘላቂነት ማሳደግ እንዲችሉ የማድረግ ስራዎችን ያከናውናል። በዚህም መሰረት ፐርፐዝ ብላክ አርሶ አደሮችን በክላስተር በማደራጀት በከፋ ዞን ጠሎ ወረዳ 110 ሄክታር መሬት በኩታ ገጠም ወይንም በ cluster farming በማደራጀት የገብስ ምርት ማልማታቸው ተገልጿል።
ፐርፐዝ ብላክ በተለይ ከገበሬው ጋር ከሚሰራቸው ስራዎች ውስጥ አንዱ ይሄ በክላስተር አርሶ አደሮችን በክላስተር እያደራጀን የምንሰራው ነውና እንግዲህ ከነዛ ውስጥ አንዱ በዚህ በደቡብ ምዕራብ ክልል በጤሎ ወረዳ ሽናቶ ቀበሌ ላይ ሁለት ክላስተር ነው by the way ያለን። አንደኛው የድንች ነው። ድንቹም already እንደዚሁ ምርት የሰበሰብ ነው። ይሄ የገብስ ክላስተር ነው። ወደ 110 ሄክታር የሚጠጋ ነውና ገበሬዎቹ ከዚህ በፊት በተለይ ምርጥ ዘርን በማምረት ተሞክሮ አላቸው። ከኛ ጋር ደግሞ ባለአክሲዮኖች ናቸው። ከኛ ጋር ለመስራት ደግሞ ትልቅ ትልቅ ፍላጎት ነበራቸውና ያንን መነሳሳት አንድ ላይ አምጥተን ያው ፐርፐዝ ብላክ ለሁሉም ክላስተሮች እንደሚያደርገው ከመሬት ዝግጅት ጀምሮ በበሬም ቢሆን የታረሰው የመሬት ዝግጅቱን መከታተል፣ ግብአቶችን የማቅረብ፣ ምርጥ ዘር ገብስ ምርጥ ዘር ነው፣ ኬሚካሎችን፣ ማዳበሪያዎችን ይህንን የመከታተል ስራ ነው የሰራ ነውና 560 ኩንታል የተገኘው።
ከአየር ንብረት ለውጥ ጋር ተያይዞ በተለይም በምርት አሰባሰብ ሂደት ወቅቱን ያልጠበቀ ዝናብ ትልቅ ፈተና እንደነበር በማንሳት የገበያ ትስስር መፍጠሩ ላይ በትኩረት በመስራት የአርሶ አደሩን ተጠቃሚነት ማረጋገጥ ላይ በስፋት እንደተሰራ አቶ አስናቀ ተናግረዋል።
ትልቅ ችግር የነበረብን በዚህ ዓመት በተለይ እዛ አካባቢና ብዙ ቦታ ምናልባት እንግዲህ እናንተም በተለያየ ጊዜ ልታስተውሉ ትችላላችሁ፣ ወቅቱን ያልጠበቀ ዝናብ ነበረና ትልቅ ተግዳሮት ነበር። በተለይ ምርት መሰብሰብ ላይ ግብርና ጋር በተለይ ብዙ ድካም ደክመህ ምርት መሰብሰብ ላይ የዝናብ challenge ከመጣ ትንሽ ጉዳት አለውና በዛ ምክንያት በተወሰነ መልኩም ቢሆን መጀመሪያ በቡቃያ ደረጃ የጠበቅነው ምርት እንኳን የጠበቅነው ባናገኝም ግን ጥሩ ምርት ተገኝቶ ገበሬውም ደስ ብሎት፣ ትልቅ ችግር የነበረበት ያው የገበሬው የገበያ ትስስር ስለነበረ እሱን ደግሞ በፐርፐዝ ብላክ በኩል የገበያ ማፈላለግ አግኝተን እንግዲህ እርግጠኛ ነኝ ዛሬና ነገ ወደሚፈለግበት ወደ አዳማ ነው ገዢ ያገኘ ነው። ያው በሚታወቀው ፐርፐዝ ብላክ በሚታወቅበት margin በሱ ነው እንግዲህ የገበያ ትስስር እየፈጠርን ያለ ነው እና በዚህ እኛም ደስተኞች ነን፣ አርሶ አደሩም ደስተኛ ነው።
የኩታ ገጠም ወይንም የ cluster farming እርሻ ዘመናዊ የእርሻ አሰራር አካል አንዱ ሲሆን ወጥነት ያለው ድጋፍ ለማግኘት በጋራ ለማቀድና ለመስራት የተለያዩ የግብርና ግብዓቶችን ለማቅረብ እንዲሁም የገበያ ትስስር ለመፍጠር ምቹና ዘመናዊ የግብርና አሰራር እንደሆነ ይነገራል።
ገንዘብም ኖሮህ እኮ አንዳንድ ጊዜ ማድረግ አትችልም ብቻህን ስትሆን። በጋራ ስትሆን ግን የሚመጣውም resource ብዙ ነው። ብዙ ነገሮችን በዛ መልኩ ለማሳካት ይቀላልና more ደግሞ ፐርፐዝ ብላክ ደግሞ ብዙውን burden ከእነሱ ትንሽ ነገር ነው ያመጣ ነው። ምንም ምንድን ነው እነሱ መሬታቸውን ነው ያመጡት። አብሮ የመስራት ፍላጎታቸውን ነው ወደ ፐርፐዝ ብላክ ያመጡት። ሌላውን ነገር ግን ፐርፐዝ ብላክ ነው ያሟላው። ለምን ለእኛም ቀሎናል። ለአንድ ገበሬ አይደለም ብለን የምንጠይቀው ለሺዎች ለመቶዎች ገበሬ ስለሚሆን ያም የሚሸጠውም ያንን አቅርቦት ለሚያመጣውም አካል አንድ ጊዜ የሚሸጠውም ቢዝነስ ነው የሚሰሩት። ማዳበሪያ አቅራቢ ብትል ቢዝነስ ነው፣ መንግስትም ቢሆን ምርጥ ዘር አቅራቢውም ቢዝነስ ነው።
ስለዚህ አንድ ኩንታል ከምትጠይቀውና በመቶዎች ኩንታል ስትጠይቀው ተጠቃሚ ነው የሚሆነው። ስለዚህ ይህን advantage አግኝተዋል። በተለይ ደግሞ ግብርና ከጊዜ ጋር የሚሄድ ነው። የግብርና ስራዎች በተቀመጠላቸው ጊዜ ውስጥ ካልሄድክ የቀን አይደለም የሰዓት ልዩነት እንኳን ምርትና ምርታማነት ላይ ለውጥ ያመጣል። ስለዚህ ብዙውን ጊዜ ምንድነው እነኚህ ክላስተሮች ቀድመው ከኛ ጋር ውል ይገባሉ። ቀድመን ነው እኛ ፕላን የምናደርገው። ሁሉን ነገር ይታወቃል። እዛ አካባቢ መቼ እንደሚዘራ አካባቢው ነባራዊ ሁኔታ ግምት ውስጥ በማስገባት ቀድመን ነው ምንም የሚያልፍ የግብርና ስራዎች ወይም ደግሞ እነዚህ ሁሉ ጊዜ በቀን በቀን መሰራት ያለባቸው ነገሮች በእቅድ ነው። ስለዚህ ለማቀድ ይጠቅማል ማለት ነው። እዛ እርሻ ላይ በጋራ ስትሆን ለማቀድ እንትን resource ን ደግሞ ሀብትን ደግሞ በጋራ የመጠቀም ነገር አለ።
የከገበሬው የተቀናጀ የግብርና ማስፋፊያ አገልግሎት በአጠቃላይ በ350 ቢሊዮን ብር ካፒታል 10 ሺህ ክላስተሮችን ለማደራጀት ያለመ ሲሆን በነፍስ ወከፍ ለእያንዳንዱ ክላስተር ማቋቋሚያ የሚያስፈልገውን 35 ሚሊዮን ብር ለማሰባሰብ ከፐርፐዝ ብላክ ኢትዮጵያ ቋሚ የገቢ ምንጮች በተጨማሪ የተለያዩ የገንዘብ ተቋማት ከኩባንያው ጋር በአጋርነት እንዲሰሩ የሚያስችል ፕሮጀክቶችን ነድፎ እየተንቀሳቀሰ ይገኛል።
በዘንድሮው የ2016-17 ክረምት ዋነኛ የዝናብ ወቅታቸው በሆኑ አካባቢዎች ከመደበኛ በላይ የዝናብ ስርጭት ሊኖር እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀም።
በዚህም አርሶ አደሩ ከወዲሁ ለመኸር ወቅት ዝግጅት እንዲያደርግ ተጠይቋል። ውብርስት አግማስ ያዘጋጅቶታል። ተስፋዬ ገብረ ማርያም ያቀርበዋል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት የበልግ ወቅት ትንበያ ግምገማና በመጪ የ2016-2017 ክረምት ወቅት በሚኖረው አየር ጠባይ ትንበያ ዙሪያ የምክክር መድረክ አካሂዷል። በወቅቱ የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተርና በዓለም የሜትሮሎጂ ድርጅት የአፍሪካ አህጉር ጽሕፈት ቤት ፕሬዝዳንት አቶ ፈጠነ ተሾመ እንደገለጹት ኢንስቲትዩቱ የአየር ጠባይ ክስተቶች የማህበረሰቡን ማህበራዊና ኢኮኖሚያዊ እንቅስቃሴ እንዳያስተጓጉለው አስቀድሞ በመተንበይ ተደራሽ እያደረገ ይገኛል ብለዋል። በዘንድሮው ክረምት የሚጠበቀው የአየር ጠባይ ትንበያ ይፋ የተደረገ ሲሆን የክረምት ዋነኛ የዝናብ ወቅታቸው በሆኑት የሰሜን፣ ሰሜን ምዕራብ፣ ደቡብ ምዕራብ፣ መካከለኛው፣ ሰሜን ምስራቅና ምስራቅ የሀገሪቱ አካባቢዎች ላይ ከመደበኛ በላይ ዝናብ እንደሚያገኙ ኢንስቲትዩቱ አስታውቋል። የደቡብ የሀገሪቱ ቆላማ አካባቢዎች በነሐሴና በመስከረም ወራቶች ዝናብ ሊያገኙ እንደሚችሉ ተገልጿል። በሌላ በኩል በአብዛኛው የሀገሪቱ አካባቢዎች ላይ የቀኑ ከፍተኛ ሙቀት መጠን ከመደበኛው አንጻራዊ መጨመር እንደሚኖረውም የተገለጸ ሲሆን ህብረተሰቡ በሚቀጥለው የክረምት ወቅት የሚጠበቀውን የአየር ጠባይ ትንበያን ከግንዛቤ ውስጥ በማስገባትና የሚገኘውን ከመደበኛ በላይ የሆነ የዝናብ መጠንና ስርጭት በአግባቡ መጠቀም ይገባል ተብሏል። በዚህ ወቅት የተካሄደውን የግብርና እንቅስቃሴና ሌሎች ማህበራዊና ኢኮኖሚያዊ ስራዎችን ከባለሙያዎች ጋር በመመካከር ማከናወን እንደሚያስፈልግም ተመላክቷል። አልፎ አልፎ ከሚኖረው ተደጋጋሚነት ያለው ከባድ ዝናብ ጋር በተያያዘ ለጎርፍ ተጋላጭ በሆኑት ረባዳማ ቦታዎች፣ የወንዝ ዳርቻዎችና በከተሞች አካባቢ የማህበራዊና የኢኮኖሚያዊ እንቅስቃሴ ስራዎች ላይ ሊያደርስ የሚችለውን አሉታዊ ተጽዕኖ ለመቀነስ እንዲያስችል አስፈላጊውን የጥንቃቄ ስራ ከወዲሁ በቅንጅት ማከናወን እንዳለበት የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። የኢንስቲትዩቱ የትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ የሰሜን ምስራቅ፣ የሰሜን ምዕራብና የደቡብ ምዕራብ የሀገሪቱ ክፍሎች ከመደበኛ በላይ ዝናብ ሊያገኙ እንደሚችሉ አመላክቷል። በዚሁም በሰኔና በመስከረም የክረምት መግባትና መውጣትን ተከትሎ የዝናብ መጠኑና ስርጭቱ የተወሰነ መዋዠቅ ይኖረዋል የተባለ ሲሆን በአንጻሩ በሐምሌና በነሐሴ የዝናብ መጠንና ስርጭቱ ከፍተኛ እንደሚሆን ተገልጿል። ይህም አልፎ አልፎ ቅጽበታዊ ጎርፍ ሊያስከትል ይችላል ተብሏል። የክረምት ዝናቡ በደቡብ ምዕራብ የሀገሪቱ አካባቢዎች ቀድሞ እንደሚጀመር የሚጠበቅ ሲሆን የክረምት ዝናብ ተጠቃሚ በሆኑት አካባቢዎች ከመስከረም አጋማሽ በኋላ ዝናቡ በመጠንም በስርጭትም እንደሚቀንስ አስታውቀዋል። የደቡብና የደቡብ ምስራቅ የሀገሪቱ አካባቢዎች የክረምት ተጠቃሚ ባለመሆናቸው አልፎ አልፎ በሚጠናከሩት የአየር ሁኔታዎች መጠነኛ የሆነ የዝናብ ስርጭት ሊኖራቸው እንደሚችልም ተጠቁሟል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ሄደ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
የተወደዳችሁና የተከበራችሁ ተመልካቾች፣ በድጋሚ ከገበሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። ወደ ውጭ ምንጭ ዜናዎች እናልፋለን። የአሜሪካ ወታደሮች ኒጀርን ለቀው ለመውጣት ከኒጀር ብሔራዊ መከላከያ ሚኒስቴር ጋር መስማማታቸው ተገለጸ።
እንደ ሲኤንኤን ዘገባ የአሜሪካ መከላከያ ሚኒስቴርና የኒጀር ብሔራዊ መከላከያ ሚኒስቴር የአሜሪካ ወታደራዊ ኃይሎች እንደ አውሮፓውያን አቆጣጠር እስከ መስከረም 15 ድረስ ከኒጀር ለቀው እንዲወጡ ከስምምነት ላይ መድረሳቸው ተገልጿል። የአሜሪካ የልዑካን ቡድን በልዩ ኦፕሬሽን ረዳት ሚኒስትር ክሪስ ሜየር የሚመራው በኮሎኔል ማጅ መሪነት ከኒጀር አቻዎቻቸው የኒጀር ጦር ሰራዊት ዋና አዛዥ ጋር ውይይት አድርገዋል።
የአሜሪካ ወታደሮች ኒጀርን ለቀው ለመውጣት አዲስ የተቋቋመው የጊዜ ገደብ ከ1000 ያላነሱ ወታደሮችን ከመሳሪያዎቻቸውና ሌሎች ንብረቶችን ጨምሮ ከአፍሪካ ሀገር ለቀው እንዲወጡ የ4 ወራት ጊዜ ገደብ ብቻ ሰጥቷል።
ባሳለፍነው በመጋቢት ወር የኒጀር ወታደራዊ መንግስት ወታደራዊ ሰራተኞችና የመከላከያ ዲፓርትመንት ሲቪል ሰራተኞች በሀገሪቱ ውስጥ እንዲሰሩ የሚፈቀደውን ስምምነት ከአሜሪካ ጋር ማቋረጡን አስታውቋል።
በአሜሪካ የልዑካን ቡድንና በኒጀር ወታደራዊ ጁንታ መካከል የተደረገው ድርድር የአሜሪካ ኃይሎች ለቀው እንዲወጡና ለወታደራዊ በረራዎች ፈቃድ እንዲሰጡ ለማድረግ ያለመ ሲሆን የበረራ ፈቃድም ትልቅ የክርክር ነጥብ ነበር።
እንደ ሲኤንኤን ዘገባ ከዚህ ቀደም ኒጀርን ለቀው የወጡ የአሜሪካ ወታደሮች የንግድ በረራዎችን ሲጠቀሙ የተቀሩት ሰራተኞች የመውጣት ሂደቱን የመከታተልና ከሀገሪቱ የሚወሰዱ መሳሪያዎችን የማውጣት ኃላፊነት ተጥሎባቸዋል ተብሏል።
በብራዚል ከባድ ዝናብ ባስከተለው ጎርፍ በሰዎች ላይና በንብረት ላይ ጉዳት መድረሱ ተገለጸ።
በደቡባዊ ብራዚል ከባድ ዝናብ አካባቢውን ከመታ በኋላ በአደገኛ ጎርፍ እየተንገላቱ ባሉበት ሁኔታ የሀገሪቱ የሜትሮሎጂ ባለሙያዎች ተጨማሪ ከባድ ዝናብና ጎርፍ ሊኖር እንደሚችል እያስጠነቀቁ ነው ተብሏል።
በደቡብ ክልል ሪዮ ግራንዴ ዶ ሱል ሲቪል መከላከያ ኤጀንሲ እንዳስታወቀው እስካሁን በደረሰው የጎርፍ አደጋ የሞቱት ሰዎች ቁጥር ከ113 ከፍ ብሏል።
ባለስልጣናትም ከጎርፍ አደጋ የተረፉ ሰዎች ወደ ቤታቸው እንዳይመለሱ እያስጠነቀቁ ይገኛሉ።
በደቡባዊ ብራዚል በምትገኘው ካኖአስ ነዋሪ የሆነችው ካሪን ፒታና ለሲኤንኤን እንደተናገረችው የጎርፉ አደጋ በጣም ከባድ እንደነበር አሁን ካለችበት የወንድሟ ቤት ሆና እያለቀሰች ተናግራለች። ካሪን ፒታና ልታጣ ስለምትችላቸው ውድ ነገሮች ሁሉ ትጨነቃለች። በዋጋ ሊተመን የማይችል ሁሉም ትውስታዎች፣ የልጅነት ፎቶዎቼ፣ የልጄ ፎቶዎች ሁሉ ማጣት ልብ የሚሰብር ነው ብላለች።
በፊቱንም የአካባቢው አስተዳደር በመልካም አስተዳደር እጦትና አንዳንዴም በሙስና እየተጨማለቀ ነው በሚባልበት በዚህ ቦታ ለሳምንታት የዘለቀው ገዳይ ጎርፍ የደቡባዊ ብራዚልን ክፍሎች ለአደጋ ዳርጓቸዋል። አንዳንድ የአገሪቱን ነዋሪዎችም ለማያቋርጥ ማህበራዊ ችግሮች አጋልጧል። በማደግ ላይ ባለው ኢኮኖሚ ውስጥ ያለው እኩልነት ልዩነት አሁንም ተስፋፍቷል።
የመጀመሪያው ዝናብ በደቡባዊ ብራዚል ከደረሰ ከ3 ሳምንት በኋላ አሁንም የአካባቢው ነዋሪዎች ወደ ቤት ለመመለስ የውሃ መጠን ዝቅ ማለትን እየጠበቁ ይገኛሉ ተብሏል።
የህንድ ባለ ሰባት ደረጃ ምርጫ በአምስተኛው ደረጃ በ49 ወንበሮች በስድስት ግዛቶችና በሁለት ህብረት ግዛቶች ውስጥ በመካሄድ ላይ ነው።
የማሞች ድምፅ የመጀመሪያዎቹ አራት ደረጃዎች እንደ አውሮፓ አቆጣጠር በ2024 ሚያዝያ 19፣ ሚያዝያ 26፣ ግንቦት 7 እና ግንቦት 13 ተካሂደዋል። የሚቀጥሉት ሁለት ደረጃዎች በግንቦት 25 እና ሰኔ 1 እንደሚደረጉና አጠቃላይ ድምጾችም በመጪው ሰኔ 4 ይቆጠራሉ ተብለዋል።
ምርጫው በዋናነት በሁለት የስራ ዘመን ህንድን ሲያስተዳድሩ በቆዩት ጠቅላይ ሚኒስትር ናሬንድራ ሞዲ ባራቲያ ጃናታ ፓርቲ ቢጄፒ የሚመራውን ናሽናል ዲሞክራቲክ አሊያንስ ኤንዲኤ እና በዋና ተቃዋሚ የህንድ ብሔራዊ ኮንግረስ ፓርቲ ከሚመራው የህንድ ብሔራዊ ልማት አካታች ህብረት ኢንዲያ ጋር እየተደረገ ይገኛል።
በ6 ሳምንታት ውስጥ በዓለም ትልቁ የዲሞክራሲ ልምምድ በተባለለት ተሞክሮ 543 የሎክ ሳባ የታችኛው ምክር ቤት አባላትን ለመምረጥ ወደ 969 ሚሊዮን መራጮች ተመዝግበዋል።
የኮንግረሱ መሪ ራሁል ጋንዲ በመጀመሪያዎቹ አራት ደረጃዎች ህዝቡ ህገ መንግስቱንና ዲሞክራሲን ለመጠበቅ እንደቆመ ግልጽ ሆኗል ብለዋል።
ራሁል ጋንዲ በማህበራዊ ድረገጽ ኤክስ ባጋሩ ጽሑፍ ይቺ ሀገር በጥላቻ ፖለቲካ ተሰላችታ አሁን በጉዳዩ ላይ ድምፅ እየሰጠች ነው። ወጣቶች ለስራ፣ ገበሬዎች ለአነስተኛ የድጋፍ ዋጋና ከዕዳ ነጻ፣ ሴቶች ለኢኮኖሚ ነጻነትና ደህንነት እንዲሁም ሰራተኞች ለፍትሐዊ ደሞዝ ሲሉ ይመርጣሉ ብለዋል።
እስካሁን ድረስ በደቡባዊ ታሚል ናዱ፣ ኬራላ፣ ካርናታካ፣ የደቡብ ህብረት ግዛቶች እንዲሁም ሁሉም የሰሜን ምስራቅ ግዛቶች ውስጥ በሚገኙ ሁሉም መቀመጫዎች ድምፅ መስጠት ተጠናቋል። የምርጫው ምዕራፍ 6 በግንቦት 25 የሚካሄድ ሲሆን በመቀጠልም ምርጫው ሰኔ 1 ወደ ሰባተኛውና የመጨረሻው ምዕራፍ ያመራል ተብሎ ይጠበቃል። ዘገባው የአልጀዚራ ነው።
የሳውዲው ልዑል ወደ ጃፓን ሊያደርጉ የነበረው ጉዞ ተራዘመ። የጃፓኑ ከፍተኛ የመንግስት ቃል አቀባይ ዮሺማሳ ሃያሺ እንደተናገሩት የሳውዲ አረቢያ አልጋ ወራሽ መሐመድ ቢን ሳልማን በንጉሥ ጤና ላይ ስጋት ስለደረሰባቸው ወደ ጃፓን ሊያደርጉት የነበረውን የ4 ቀናት ጉዞ አራዝመዋል ሲሉ ተናግረዋል።
ቃል አቀባዩ አክለው ጃፓንና ሳውዲ አረቢያ ከቅርብ ዓመታት ወዲህ ጥልቅ ግንኙነት እየፈጠሩ እንደሚገኙና ባሳለፍነው የፈረንጆቹ ዓመት ወደ መንግስት ተጉዘው ሃይድሮጂን እና አሞኒያን ጨምሮ በአረንጓዴ ኢነርጂ ፕሮጀክቶች ላይ ተነሳሽነት መጀመሩን ያስታወቁ እንደነበርና መሐመድ ቢን ሳልማንም በሴሚ ኮንዳክተሮችና ባትሪዎች ላይ ኢንቨስት እንዲያደርጉ መግባባታቸውን ገልጸዋል።
እንደ አውሮፓ አቆጣጠር በግንቦት 20 ሊጀምር የታቀደው ጉዞ እንደ አውሮፓ አቆጣጠር ከ2019 ወዲህ ልዑል መሐመድ ቢን ሳልማን ወደ ጃፓን የሚያደርጉት የመጀመሪያው ጉብኝት ነበር። ቃል አቀባዩ ሀያሺ በቶኪዮ መደበኛ የዜና መግለጫ ላይ እንደተናገሩት ሁለቱ ሀገራት ጉብኝቱን መቼ ሊሆን እንደሚችል ሳይጠቁሙ ወደ ሌላ ጊዜ መዘዋወሩን ብቻ ተናግረዋል።
የጃፓን ሚዲያ እንደገለጸው የጃፓን መንግስት በጉዞው ወቅት ከጠቅላይ ሚኒስትሩ ፉሚዮ ኪሺዳ ጋር ሊገናኙ ታቅዶም እንደነበርና ልዑሉ ከጃፓን ኩባንያዎች ጋር ተገናኝተው ለፈሳሽ ሃይድሮጅን አቅርቦት ሰንሰለት ለማጠናከር ስምምነት ይፈራረማሉ ተብሎ እንደነበርም ተዘግቧል።
በመንግስት የሚተዳደረው የሳውዲ ፕሬስ ኤጀንሲ ከቀናት በፊት የልዑል መሐመድ አባት ንጉስ ሳልማን ቢን አብዱል አዚዝ በሳምባ እብጠት እየተሰቃዩ መሆናቸውንና በጂዳ በሚገኘው አልሰላም ቤተ መንግስት ሕክምና እየወሰዱ እንደሚገኙ ተገልጿል።
አልጋ ወራሽ መሐመድ ቢን ሰልማን ከዚህ በፊትም እንደ አውሮፓውያን አቆጣጠር በ2022 መገባደጃ ላይ ጃፓንን ለመጎብኘት አቅደው ጉዞ ከመድረሱ ትንሽ ቀን ቀደም ብለው ጉዞው መሰረዙ የሚታወስ ነው።
የተወደዳችሁና የተከበራችሁ ተመልካቾች ከገበሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። ከውጭ ምንጭ ወዳገኘናቸውና በዝርዝር ወደምንመለከታቸው ዜናዎች እናልፋለን።
የኢራኑ ፕሬዝዳንት ኢብራሂም ራኢሲ በሄሊኮፕተር አደጋ ሕይወታቸው ማለፉ ተነገረ።
የሀገሪቱ ፕሬዝዳንት ሲበሩባት የነበረችው ሄሊኮፕተር ከተራራ ጋር በመጋጨቷ ምክንያት በአደጋው ፕሬዝዳንቱን ጨምሮ በሄሊኮፕተሩ ውስጥ ተሳፍረው የነበሩ የስምንት ሰዎች ሕይወት ማለፉ ተሰምቷል። ውብርስት አግማሴ ዝርዝሩን አዘጋጅቶታል፣ እንደሚከተለው ያቀርበዋል።
There are fresh fears tonight of instability in the Middle East, with Iran's president confirmed dead following a helicopter crash.
አሜሪካ የአውሮፕላን መለዋወጫ ቁስ ላይ ማዕቀብ በመጣሏ በተደጋጋሚ የአውሮፕላን አደጋ የሚገጥማት ኢራን ፕሬዝዳንቷንና ውጭ ጉዳይ ሚኒስትሯን አሳጥቷታል። ፕሬዝዳንቱ ይበሩበት የነበረው ይህ ሄሊኮፕተር ስሪቱ የአሜሪካ የሆነና በርካታ ዓመታትን ያስቆጠረ መሆኑ ሳያንስ ኦሪጂናል መለዋወጫ አልባ እንደነበርም ተገልጿል። ፕሬዝዳንት ኢብራሂም ራይሲ የተሳፈሩበት አሮጌ ሄሊኮፕተር በወቅቱ አስቸጋሪ የነበረውን የአየር ሁኔታ ማለፍ ባለመቻሉ ምክንያት ከባልደረቦቻቸው ጋር ሕይወታቸውን አሳጥቷቸዋል። በ63 ዓመታቸው ሕይወታቸው ያለፈው ፕሬዝዳንት ኢብራሂም ራይሲ በፈረንጆቹ 2021 ነበር የኢራን ፕሬዝዳንት በመሆን ስልጣን የያዙት። በሄሊኮፕተር አደጋው ከፕሬዝዳንት ኢብራሂም ራይሲ በተጨማሪ ውጭ ጉዳይ ሚኒስቴር ሁሴን አሚር አብዱላሂን እና ሌሎች ከፍተኛ የኢራን ባለስልጣናት ሕይወታቸው ማለፉ ተረጋግጧል። የአደጋ ጊዜ ሰራተኞች አደጋው ያጋጠመበት ስፍራ መድረሳቸውና በሕይወት ያለ ሰው ምልክት አለማግኘታቸውንም ገልጸዋል። አደጋው ከአዘርባጃን ጋር በምትዋሰነውና ከቴህራን በ600 ኪሎ ሜትር ርቀት ላይ በምትገኘው ጆልፋ በተሰኘች ከተማ መድረሱም ተነግሯል። ፕሬዚዳንት ኢብራሂም ራይሲ ከአዘርባጃን በምትዋሰነው የኢራን ድንበር ከተማ ግድብ መርቀው ሲመለሱ የተሳፈሩበት ሄሊኮፕተር ከተራራ ጋር በመጋጨቱ አደጋው እንደደረሰም ተነግሯል። በመንግስት ቴሌቪዥን ላይ ከኢራኗ ቅዱስ ከተማ ማሻድ በቀረበ ቪዲዮ ላይ ምዕመናኑ ለፕሬዝዳንቱ ጤንነት ጸሎት ሲያደርጉም ታይተዋል። የ63 ዓመቱ ፕሬዝዳንት ወግ አጥባቂ የሚባሉ የሃይማኖት አባት ሲሆኑ የኢራን ታላቁ መሪ አያቶላህ አሊ ሆሚኒ ጋር የጠበቀ ግንኙነት ነበራቸው። በዚሁም የ85 ዓመቱን አያቶላህ ሆሚኒን ሊተኩ ይችላሉ የሚል ግምት ተሰጥቷቸው ነበር። ፕሬዝዳንቱ በ2021 ወደ ስልጣን መምጣታቸውን ተከትሎ በኢራን እስላማዊ ሪፐብሊክ ግዛቶች ላይ የወግ አጥባቂዎች የበላይነት መስፈን ያረጋገጠ ነው ተብሏል። ህልፈታቸውን ተከትሎ የኢራን መንግስት በሰጠው መግለጫ ያለምንም መስተጓጎል የመንግስት ተግባራት እንደሚቀጥልም አስታውቋል። የፕሬዝዳንቱን ድንገተኛ ህልፈት ተከትሎ የሀገራት መሪዎች የሀዘን መግለጫ ያወጡ ሲሆን ከእስራኤል ጋር የሚፋለመው የፍልስጤሙ ሐማስና የሊባኖሱ ሂዝቦላህ ታጣቂ ቡድኖች በኢራኑ ፕሬዝዳንት ድንገተኛ ሞት ማዘናቸውንም አስታውቀዋል። ኢብራሂም ራይሲ ወግ አጥባቂ ፖለቲከኛ ናቸው። የስራ ታሪካቸው እንደሚያስረዳውም ኢብራሂም ራይሲ በ1980 በ20 ዓመታቸው የካራጅ ከተማ ምክትል አቃቢ ህግ ሆነው ስራ ጀምረዋል። ከ2 ዓመት በኋላ በሐምዳን ከተማ አቃቢ ህግ ሆነው ካገለገሉ በኋላ በ1985 የኢራን ከተማ ምክትል አቃቢ ህግ መሆን እንደቻሉም ይነገራል። እንደ አውሮፓውያን አቆጣጠር በ1988 በሺዎች የሚቆጠሩ የፖለቲካ እስረኞችን እጣ ፈንታ የሚወስነው የሞት ኮሚቴ እየተባለ የሚጠራውንና ዓለም አቀፍ ውግዘት ያስከተለው የህግ ኮሚቴ አባል በሐምሌ 2021 የተካሄደውን ምርጫ እስከሚያሸንፉበት ጊዜ ድረስ የጁዲሻሪው ፍርድ ቤቶች ኃላፊ ሆነው ለ5 ዓመታት አገልግለዋል። በፈረንጆቹ አቆጣጠር ሐምሌ 19 2021 በተደረገው ምርጫ በ61% አብላጫ ውጤት በማግኘት ስምንተኛው የኢራን ፕሬዝዳንት መሆናቸውን አወጁ። የፕሬዝዳንቱን ሞት ተከትሎ በሀገሪቱ ህገ መንግስት መሰረት አሁን ላይ የኢራን ምክትል ፕሬዝዳንት የሆኑት ሞሐመድ ሞክብር ጊዜያዊ ፕሬዝዳንት ሆነው እንደሚቀጥሉም ተገልጿል። ኢራን እንደ ሩሲያ ካሉ ሀገራት ወታደራዊ ስምምነቶች እንዲኖሯት የቴህራን ልዑክ የሚመሩ ሰው ናቸው የተባሉት ሞሐመድ ሞክባር ከ50 ቀናት በኋላ በሚካሄደው ፕሬዝዳንታዊ ምርጫ ላይ ሊሳተፉ እንደሚችሉም ይጠበቃል። ኢራን ለውጭ ጉዳይ ፖሊሲዋ መፈጸም በትጋት የሰሩትን የውጭ ጉዳይ ሚኒስትሯን ሁሴን አሚር አብዱላሂን ቁልፍ ሰው አጥታለች። የቀድሞው ወታደር ለኢራን አብዮታዊ ዘብ ቅርበት ያላቸው ምዕራባውያንን በጠንካራ ቃላት ሸንቆጥ የሚያደርጉት ሁሴን አሚር አብዱላሂን ለዲፕሎማሲያዊ ንግግርም ዝግጁ ነበሩ። አሜሪካና እስራኤልን በጠንካራ ቃላት በመቃወም የሚታወቁት የውጭ ጉዳይ ሚኒስትሩ ከአሜሪካ ጋር የሚደረገውን ቀጥተኛ ያልሆነ ድርድር ሲመሩም ቆይተዋል። አሜሪካ በፕሬዝዳንት ዶናልድ ትራምፕ የስልጣን ዘመን ከኢራኑ የኒውክሌር ስምምነት ከወጣች በኋላ የሀገራቱ ግንኙነት እየሻከረ ሲሄድም ሚኒስትሩ ዋሽንግተንን የሚኮንኑ ንግግሮችን ከማድረግ ባሻገር ሀገራቱ የሚያካሂዱትን ቀጥተኛ ያልሆነ ድርድር ሲከታተሉ ቆይተዋል። ኢራን በቻይና አደራዳሪነት ከሳውዲ አረቢያ ጋር ግንኙነቷን ስታድስም የአሚር አብዱላሂን ሚና ከፍተኛ እንደነበር አልጀዚራ በዘገባው አስታውሷል።
የውጭ ጉዳይ ሚኒስትሩ በ2022 በማህሳ አሚኒ ግድያ ምክንያት ተቃውሞ ሲበረታባቸውም ሆነ እስራኤል በጋዛ ጦርነት ስትከፍት የኢራን መንግስትን አቋም በሚገባ ሲያንጸባርቁ ቆይተዋል። የፍልስጤማውያን እልቂት እንዲቆም ከተለያዩ ሀገራት ባለስልጣናትና ከሐማስ አመራሮች ጋር ከመምከር ባለፈም እስራኤል ላይ የአጸፋ እርምጃ እንደሚወሰድ ዝተው ቴህራን ለመጀመሪያ ጊዜ ወደ ቴል አቪቭ ሚሳይሎችን ማስወንጨፏም ይታወሳል። ኢራንና ፓኪስታን ከወራት በፊት የገቡበትን ፍጥጫ በዲፕሎማሲያዊ ንግግር በማርገብም ትልቅ ድርሻ ነበራቸው። ዲፕሎማሲ ከኃይል እርምጃ ጋር ይቀናጃል ብለው የሚያምኑት ሁሴን አሚር አብዱላሂን በ60 ዓመታቸው ባልታሰበ አደጋ ሕይወታቸው አልፏል። ፕሬዝዳንታቸውንና የውጭ ጉዳይ ሚኒስትራቸውን ባሳጣው የሄሊኮፕተር አደጋ ምክንያት በቴህራን ሰማይ ስር ያንዣበበው ጥቁር የሐዘን ደመና ለቀናት የሚገለጥ አይመስልም።
The helicopter on a steep forested hillside. Experts say Raisi was likely travelling on an American Bell 212 helicopter.
በዩናይትድ ስቴትስ በጥብቅ የሚፈለገው ጁሊያን አሳንጅ የዩናይትድ ኪንግደም ፍርድ ቤት በዛሬው ዕለት ተላልፎ የመስጠት ይግባኝ ላይ ብይን ይሰጣል።
የዊኪሊክስ መስራች ጁሊያን አሳንጅ ሰኞ ዕለት በለንደን በሚደረገው ወሳኝ የፍርድ ቤት ችሎት ላይ ለመሳተፍ ተዘጋጅቷል ያለው አልጀዚራ፣ ይህም ለዓመታት በዘለቀው የሕግ ፍልሚያው ወደ አሜሪካ እንዳይሰጥ ወሳኝ ጊዜ ሊሆን ይችላል ሲል አስነብቧል። ኑሩ ሀሰን እንደሚከተለው ያቀርበዋል።
የአሜሪካንን ገመና ለዓለም አጋልጧል ይባልለታል። አሜሪካም ከብሪታንያ እጅ ለመቀበል ጥረቷን ቀጥላለች። የ52 ዓመቱ ጁሊያን አሳንጅ መዳረሻ አሁንም አወዛጋቢነቱን ቀጥሎ የለንደኑ ከፍተኛ ፍርድ ቤት በዛሬው ዕለት ውሳኔ ያሳልፍበታል ተብሎ ተጠብቋል። ለመሆኑ ጁሊያን አሳንጅ ማን ነው ካላችሁ፣ ትውልድ አውስትራሊያዊ ሲሆን በፈረንጆች 2006 ዊኪሊክስ ድረገጽን መስርቶ አሜሪካንን ጨምሮ የተለያዩ ሀገራት ሚስጥር የያዟቸውን ሰነዶች ለዓለም ይፋ በማድረግ ይታወቃል። አሜሪካ በአፍጋኒስታንና ኢራቅ ካደረገቻቸው ጦርነቶች ጋር የተያያዙ በመቶ ሺዎች የሚቆጠሩ ሚስጥራዊ ሪፖርቶችን አውጥቷል። በፈረንጆቹ 2010 የአሜሪካን ጦር ሄሊኮፕተር በኢራቅ መዲና ባግዳድ ሲቪሎችን ሲገድል የሚያሳይ ተንቀሳቃሽ ምስል መልቀቁን መነጋገሪያ እንደነበር አይዘነጋም። የዊኪሊክስ የመረጃ ምንተፋ በአሜሪካን መከላከያ ታሪክ ግዙፍ ሚስጥራዊ ሰነዶች ስርቆት ነው ያለችው ዋሽንግተን በጁሊያን አሳንጅ ላይ 18 ክሶችን ለመመስረት ከተዘጋጀችም ዓመታት ተቆጥረዋል። የዊኪሊክስ ድርጊት ኃላፊነት የጎደለውና ብሔራዊ ደህንነቴን እንዲሁም ሚስጥራዊ መረጃዎች አቀባዮቼ አደጋ ላይ የጣለ ነው በሚልም ብሪታንያ አሳንጅን አሳልፋ እንድትሰጣት ጥያቄ ስታቀርብ ቆይታለች። ትንታኔው የሰውየውን ማንነት ከማብራራት ሀ ብሎ የጀመረው አልጀዚራ ለመሆኑ የዩናይትድ ኪንግደም ፍርድ ቤት ጁሊያን አሳንጅን አሳልፎ ለመስጠት ከዩኤስ ምን ማረጋገጫ ጠየቀ በማለት አንኳር ነጥቦችን ዳሷል። የብሪታንያ ፍርድ ቤት አሳልፎ መስጠት በአገር ውስጥና በዓለም አቀፍ ሕግ ህጋዊ መሆኑን ለመወሰን ሁለት አይነት ማረጋገጫዎች ከዩኤስ ጠይቋል ተብሏል። እንደ አውሮፓውያን አቆጣጠር በ2021 የአሜሪካ መንግስት እስረኛ ከውጭው ዓለም ጋር ያለውን ግንኙነት እንዲገድብ የሚያስችለውን አሳንጅ በከፍተኛ እስር ቤት ውስጥ እንደማይቆይ ወይም በልዩ የአስተዳደር እርምጃዎች እንደማይገዛ የጆ ባይደን አስተዳደር ዲፕሎማሲያዊ ማረጋገጫዎችን እንዲሰጥ ጠይቋል። ተቺዎች እነዚህ እርምጃዎች ሰዎች ለረጅም ጊዜ በብቸኝነት እንዲታሰሩ ሊያደርግ ይችላል ይላሉ። ፍርድ ቤቱ በመጋቢት ወር የመጨረሻ ችሎት በነበረበት ወቅት በአውስትራሊያ ውስጥ የተወለደው አሳንጅ በአሜሪካ ችሎት የመናገር መብትን የመጠየቅ መብት እንዳለውና ምንም ተስፋ እንደማይኖረው ዋስትና ለመስጠት 3 ሳምንታት ሰጥቷል የሚለው የአልጀዚራ ዘገባ የሞት ቅጣትን የሚያስከትሉ አዳዲስ ክሶች መመስረታቸውንም አጣቅሷል። በወቅቱ አሜሪካ ለሁለቱም ጥያቄዎች በጽሁፍ ማረጋገጫ ምላሽ በመስጠቷ ወሳኝ ተላልፎ የመስጠት ችሎት በግንቦት 20 እንዲካሄድ መንገድ ጠርጓል ብሏል። በሌላ በኩል ዘገባው ይቀጥልና የአሜሪካ ማረጋገጫዎች አስተማማኝ አይደሉም የሚለውን ሀሳብ ተቺዎችን አጣቅሶ በምክንያት ያስረዳል። በአውሮፓ ውስጥ የአምነስቲ ኢንተርናሽናል የጸረ ሽብርተኝነትና የወንጀል ፍትህ ኤክስፐርት የሆኑት ጁሊያ ሆል በተፈጥሯቸው አስተማማኝ አይደሉም፣ ምክንያቱም የአሜሪካ መንግስት ለራሱ ይጠቀምበታል ይላሉ። እንደ አውሮፓውያን አቆጣጠር በጁላይ 2021 በተደረገ የፍርድ ቤት ሰነዶች ዩኤስ አሳንጅ ወዲያውኑ በከፍተኛ ጥበቃ እስር ቤት እንደማይታሰር፣ ነገር ግን በባህሪው መሰረት ይህን የማድረግ መብቱ የተጠበቀ መሆኑን ለዩናይትድ ኪንግደም የጽሁፍ ማረጋገጫ ሰጥቷል። እስካሁን የአሜሪካን መንግስት አሳንጅን ያስተናገደበት መንገድ እሱ የሚያደርገው ነገር ከፍተኛ ጥበቃ በሚደረግለት እስር ቤት ውስጥ እንዲያስቀምጡት የሚጠይቅ ነገር እንዳገኙ አጥብቆ ያሳያል ሲል ሆል በ2021 አሜሪካ ለፍርድ ቤቱ ያስገባቸውን የጽሁፍ ሰነድ ተንትኖ ለአልጀዚራ ተናግሯል። በተመሳሳይ በኤፕሪል 16 ላይ የወጣው የቅርብ ጊዜ ማረጋገጫ ሰነድ አሳንጅ በፍርድ ቤት ሂደት ወቅት በመጀመሪያ ማሻሻያ ላይ የማሳደግና የመተማመን ችሎታ እንደሚኖረው ገልጿል ያለው ዘገባው ተፈጻሚነት ያለው ውሳኔ በዩኤስ ፍርድ ቤቶች እይታ ብቻ እንደሚሆን ማስጠንቀቂያውን አካቷል። የሰብአዊ መብት ጠበቃ የሆነችው የአሳንጅ ሚስት ስቴላ ዋስትናዎቹ ግልጽ የሆኑ የውሸት ቃላት ናቸው ይላሉ። አልጀዚራ ይቀጥልና የለንደን ከፍተኛ ፍርድ ቤት ምን ሊወስን ይችላል? የፍርድ ቤቱ ውሳኔስ ለአሳንጅ ምን ሊሆን ይችላል? እንዲሁም የከፍተኛ ፍርድ ቤት የፕሬስ ነጻነት ውሳኔ አንደምታ ምንድን ነው ለሚሉ ጥያቄዎች ምላሽ ለመስጠት ሞክሯል። የለንደን ከፍተኛ ፍርድ ቤት በዩኤስ የተሰጡ ማረጋገጫዎች በቂ ናቸው ብሎ ሊወስንና ተላልፎ እንዲሰጥ በቀረበው ጥያቄ ሊስማማ ይችላል የሚለው ዘገባው፣ ምንም እንኳን የብሪታንያ ሕግ ባይፈቅድም ዩናይትድ ኪንግደም ፍርድ ቤት የዩኤስ ማረጋገጫዎች አጥጋቢ አይደሉም ብሎ በመገመት አሳንጅን አሳልፎ መስጠት በመቃወም ይግባኝ እንዲጀምር ፍቃድ ሊሰጥ ይችላል ብሏል። በለንደን የሚገኘው ከፍተኛ ፍርድ ቤት በዛሬው ዕለት የሚደረገውን ችሎት የአሜሪካን ማረጋገጫዎች ውድቅ ካደረገ በከፍተኛ ፍርድ ቤት ዳኞች በተለዩት ሶስት ምክንያቶች ይግባኙ ወደፊት ሊቀጥል ይችላል ያለው የአልጀዚራ ዘገባ፣ ፍርድ ቤቱ የአሜሪካን ማረጋገጫዎች ከተቀበለ ግን አሳንጅ ለአሜሪካ ሊሰጥ ይችላል ሲል አስፍሯል። የእሱ ብቸኛ አማራጭ በአውሮፓ የሰብአዊ መብት ፍርድ ቤት ተላልፎ መሰጠትን በመቃወም ይግባኝ ማለት ነው ያለው ዘገባው፣ በስትራስቡርግ ላይ የተመሰረተው ፍርድ ቤት ዩናይትድ ኪንግደም መንግስት አሳንጅን አሳልፎ ለመስጠት በመወሰን በአውሮፓ የሰብአዊ መብቶች ስምምነት መሰረት ግዴታውን እየተወጣ መሆኑን እስኪወስን ድረስ ጊዜያዊ እርምጃዎች ወይም አሳንጅን ወደ አሜሪካ መላክን የሚከለክል ትዕዛዝ ለመስጠት ሊወስን ይችላል ሲል አስምሮበታል። አልጀዚራ ዘገባውን ሲደመድም በ2020 በብሪታንያ በቁጥጥር ስር የዋለው፣ በለንደን የኢኳዶር ኤምባሲ ውስጥ ለ7 ዓመታት የቆየው፣ ከ2019 ጀምሮ በብሪታንያ ቤልመርሽ እስር ቤት ውስጥ የሚገኘው አሳንጅ በዋሽንግተን በጥብቅ የሚፈለግ ቢሆንም በዓለም አቀፍ ደረጃ ቀላል የማይባሉ ደጋፊዎች አሉት ሲል አስታውሷል። የአሜሪካ ተላልፎ ይሰጠኝ ጥያቄ ክስ ጋዜጠኝነትን የሚያዋርድ፣ ሀሳብ በነጻነት የመግለጽ መብት የሚቃረን ነው የሚሉ የሰብአዊ መብት ተሟጋቾችና የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኒዝ የ52 ዓመቱ ጋዜጠኛ እንዲፈታ በተደጋጋሚ ጠይቀዋል። የብሪታንያ ፍርድ ቤት በ2021 ግለሰቡ ለአሜሪካ ተላልፎ እንዲሰጥ በይኖ የነበረ ሲሆን አሳንጅ ይግባኝ መጠየቁ የሚታወስ ነው። በዛሬው ዕለትም የከፍተኛው ፍርድ ቤት ውሳኔም ለ13 ዓመታት በእስርና ክስ ክርክር የቆየውን ጁሊያን አሳንጅ ቀጣይ ዕጣ ፈንታ የሚወስን ነው ተብሏል።
የታይዋን አዲሱ ፕሬዝዳንት ቺንግ ላይ ቻይና የጥላቻ ተግባራቷን እንድታቆም ጥሪ አቀረቡ።
ቻይና እንደ ግዛቷ የምታያትና ራሷን እንደ ሉዓላዊ ሀገር የምታየው የታይዋን ፕሬዝዳንቱ በይፋዊ የፕሬዝዳንትነት ምርቃታቸው ላይ ባደረጉት ንግግር ለቀጠናው ሰላም ጥሪ ያቀረቡ ሲሆን የታይዋን ነገ ለዓለም ነገ አስፈላጊ ነው ብለዋል። አብርሃም በለጠ።
የ People Republic of China ወይም የቻይና አካል የነበረችውና ታይዋን ተብላ የምትታወቀው እንደ አውሮፓውያን አቆጣጠር ከ1949 ጀምሮ ከቻይና የተነጠለ አስተዳደር በመመስረት እስካሁን ዘልቃለች። በቻይና የእርስ በርስ ጦርነት ከቻይና ኮሚኒስት ፓርቲ ጋር በነበረው ጦርነት የደሴት ሀገሯ ከዋናው የቻይና ግዛት በታይዋን ሰርጥ ተነጥላ የራሷን አገዛዝ ተከትላለች። ቻይና ሀገሪቱን እንደ አንድ የራሷ ግዛት ብታያትም ታይዋን ሉዓላዊ ሀገር ነኝ ባይ ናት። ቤጂንግ በወታደራዊ እርምጃ ልትጠቀልላት ትችላለች የሚሉ ስጋቶችም አሉ። ቻይና ከታይዋን ጋር ዳግም የመዋሃድ ውጥኗን በተቻለ መጠን ወታደራዊ ባልሆነ መንገድ ለማሳካትና በተለይ ደግሞ ኢኮኖሚያዊ ትስስርን በመፍጠር ነገሮችን ለማሳለጥ ስትሞክር ቆይታለች። ነገር ግን ቻይና ወታደራዊ አማራጭ ለመከተል የምትወስን ከሆነ በምንም አይነት መንገድ ታይዋን ራሷን መከላከል የምትችልበት አቅም የላትም የሚል የተንታኞች ስጋትም አለ። በርካታ ሀገራትም የቻይናን ወዳጅነት በመፍራት ለታይዋን እውቅና ከመስጠት ተቆጥበዋል። የታይዋን ወዳጅነቷን እያጠበቀች ያለችው አሜሪካን ብትሆን የአንድ ቻይና ፖሊሲን እቀበላለሁ በማለት ለታይዋን ይፋዊ የሉዓላዊነት እውቅና አልሰጠቻትም። ቻይና ጥቃት ብትከፍትባት ግን ልታግዛት የሚያስችል ስምምነት አላት። የሉዓላዊ ሀገር የሚመስል ግንኙነትንም ከሀገሪቱ ጋር ታከናውናለች። ይህም ቻይናን ምቾት የነሳ ጉዳይ ነው። የራሷ የአስተዳደር ስርዓት ያላት ታይዋን አሁን ላይ የአዲሱ ፕሬዚዳንቷን የላይ ቺንግቴ ፕሬዚዳንትነትን መርቃለች።
我们感谢世界各国对台湾的重视和支持。
አዲሱ ፕሬዚዳንት በምርቃት ንግግራቸው ለቀጠናው ሰላም ጥሪ ያቀረቡ ሲሆን የታይዋን ነገ ለዓለም ነገም አስፈላጊ ነው ብለዋል። ላይቺንግ ፕሬዚዳንትነቱን ላለፉት 8 ዓመታት ደሴቲቱን በፕሬዚዳንትነት ካገለገሉት ሳይንግዌን ነው የተረከቡት። የሳይንግዌን ስልጣን ዘመን የታይዋን ቻይና ግንኙነት የሻከረበት ሆኖም አልፏል።
ቻይና በታይዋን ላይ የምታደርገውን ፖለቲካዊና ወታደራዊ ማስፈራራት እንድታቆምና ዓለምን ከተጨማሪ የጦርነት ፍራቻ እንድትገላግል በማሳሰብ የታይዋን አዲሱ ፕሬዝዳንት ሆነው ቃለ መሐላ ፈጽመዋል። ታይዋንን እንደ አንድ ግዛቷ የምታያት ቻይና የ64 ዓመቱ ፕሬዝዳንትን ለደሴቲቷ ጦርነትና ውድመትን የሚጋብዙ አደገኛ ተገንጣይ አድርጋ ታያቸዋለች። ታይቸንግ በበኩላቸው ቻይና የታይዋን ሰርጥን ሰላም አለፍ ሲልም የቀጠናውን ሰላም ለመጠበቅ ቻይና ታይዋን ላይ የምታደርገውን ፖለቲካዊና ወታደራዊ ማስፈራሪያ በማቆም ከታይዋን ጎን እንድትቆም ጠይቀዋል። ቻይና የታይዋንን ሉዓላዊነትና የሕዝቦቿን የምርጫ እውነታ ትቀበላለች ብዬ ተስፋ አድርጋለሁ ያሉ ሲሆን፣ ከግጭት ይልቅ ድርድርን እንመርጣለን በማለት የታይዋን ዜጎች ሀገራቸውን ለመከላከል እንደማያመነቱም አስጠንቅቀዋል። የቻይና የጦር አውሮፕላኖችና መርከቦች ከፕሬዝዳንታዊ ስነ ስርዓቱ አስቀድሞ በደሴቲቱ ያንዣበቡ ሲሆን፣ በደሴቲቱ ዙሪያ የቻይና ወታደራዊ እንቅስቃሴዎች ከቅርብ ጊዜያት ወዲህ እየተጠናከሩ መምጣታቸው ይገለጻል። ታይዋንን ለመጠቅለልም ወታደራዊ እንቅስቃሴ ማድረጓ የማይቀር መሆኑ እየተጠረጠረ ነው ያለው። አሜሪካንም ቢሆን ደሴቲቱን ሀገርነት እንዲሰማት ከሚያደርግ እንቅስቃሴ ተቆጠቢ እያለች ትገኛለች። በታይዋንም በኩል ቢሆን ወታደራዊ ልምምዶች መጠናከራቸው ይገለጻል። ምንም እንኳን የታይዋን ጦር ከቻይና ጦር አንጻር የሚወዳደር ባይሆንም፣ የአሜሪካ እገዛ ለታይዋን ሊኖር የሚችል በመሆኑ ለዓለም ሌላ የጦርነት ግንባር እንዳይከፍት ያሰጋል። ሆኖም የሀገሪቱ አዲሱ ፕሬዚዳንቷ ላይቸንግ ቃለ መሐላቸውን በፈጸሙበት ቻይናን ሉዓላዊ ነን ያሏት ሲሆን፣ እንደ ሉዓላዊነታቸው ጣልቃ እንዳይገቡም አስጠንቅቀዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
የተከበራችሁና የተወደዳችሁ ተመልካቾች፣ የቢዝነስ ዜናዎችን እንሆ።
የፕላንና ልማት ሚኒስቴር ኢትዮጵያ በ2016 በጀት ዓመት 7.9% ኢኮኖሚያዊ እድገት ለማስመዝገብ የያዘችው እቅድ ለማሳካት አመላካች ውጤት መገኘታቸውን አስታወቀ።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የዋና ዋና የልማት ዘርፎችን የ9 ወር እቅድ አፈጻጸም በተመለከተ ለጋዜጠኞች ማብራሪያ ሰጥተዋል። በማክሮ ኢኮኖሚ፣ በመሰረተ ልማትና ፕሮጀክቶች፣ በሕዝብ ተሳትፎ፣ በሀገር በቀል የኢኮኖሚ ማሻሻያና ሌሎች ሀገራዊ የልማት ዘርፎች የተከናወኑ ተግባራትን አብራርተዋል።
የማክሮ ኢኮኖሚውን በሚመለከት በግብርና፣ በኢንዱስትሪና በአገልግሎት ዘርፍ የተመዘገቡ የምጣኔ ሀብት እድገቶች መኖራቸውን ገልጸው፣ በግብርናው ዘርፍ በሰብል ምርት ብቻ አምና በተመሳሳይ ወቅት ከተገኘው የ100 ሚሊዮን ኩንታል ብልጫ ተገኝቷል ብለዋል።
የእንስሳት ሀብት ልማት ምርትና ምርታማነትን ከማሳደግ አንጻር የሌማት ትሩፋት መርሃ ግብር ከፍተኛ አስተዋጽኦ አበርክቷል ያሉት ዶክተር ፍጹም፣ ባለፈው በጀት ዓመት 9 ወር ከተገኘው የወተት ምርት በዘንድሮ 9 ወራት 2 ቢሊዮን ሊትር መገኘቱንም ተናግረዋል።
በአጠቃላይ የግብርና ዘርፉ ከአምና ተመሳሳይ ወቅት ጋር ሲነጻጸር መሻሻል ማሳየቱን ገልጸው፣ ይህም በ2016 በጀት ዓመት 7.9% እድገት ለማስመዝገብ የተያዘውን እቅድ ለማሳካት አመላካች መሆኑን አስረድተዋል።
በኢንዱስትሪ ዘርፉም የማምረት አቅም፣ የግብዓት አቅርቦት፣ የኢነርጂ አጠቃቀምና የብድር አቅርቦት መሻሻል ማሳየቱንም አመላክተዋል።
በአገልግሎት ዘርፉ በተለይ በወጪና ገቢ ንግድ፣ በትራንስፖርት፣ በቱሪዝም፣ በዲጂታል ኢኮኖሚና በሌሎች ዘርፎች በርካታ ስራዎች የተሰሩ ሲሆን፣ በትራንስፖርት ዘርፉ የኢትዮጵያ አየር መንገድ አምና በ9 ወር ከነበረው አፈጻጸም በ25% ማደጉን አስታውቀዋል።
የዋጋ ንረቱን ወደ 23.3% ማውረድ የተቻለ ቢሆንም፣ በተለይ ምግብ ነክ የዋጋ ንረት 27% በመሆኑ ሰፊ ስራን እንደሚጠይቅም አመላክተዋል።
የመንግስት ገቢና ወጪን በሚመለከት በዘንድሮ 9 ወራት 374 ቢሊዮን ብር በላይ ገቢ የተሰበሰበ ሲሆን፣ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ15% ብልጫ አሳይቷል። መንግስት 495 ቢሊዮን ብር ወጪ ያደረገ ሲሆን፣ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 8% ጨምሯል ብለዋል። የኢትዮጵያ ካፒታል ገበያ ባለስልጣን የአክሲዮን ሽያጭ ላይ ቁጥጥር ለማድረግ የሚያስችለውን ዝግጅት እያጠናቀቀ ነው ተባለ።
የኢትዮጵያ ካፒታል ገበያ ባለስልጣን ከፍተኛ የሕግ አማካሪ አቶ ሰለሞን ዘውዴ እንደገለጹት፣ ባለስልጣኑ የአክሲዮን ሽያጭን በሚመለከት አግባብነት ያለው የሕግ ማዕቀፍ የማዘጋጀት ስራዎች እያከናወነ ነው።
የአክሲዮን ሽያጭ ከመደረጉ በፊት አክሲዮኖቹ ወደ ባለስልጣኑ በመምጣት ምዝገባ ማድረግ ይጠበቅባቸዋል ያሉት ከፍተኛ አማካሪው፣ አክሲዮን ከመሸጡ በፊት መሟላት ያለበት ቅድመ ሁኔታ በአዋጁ ላይ በግልጽ መቀመጡንም ተናግረዋል።
እንደ አቶ ሰለሞን ገለጻ የአክሲዮን ሽያጮች ሕጉን ተከትለው የማይከናወኑ ከሆነ እንደ ወንጀል ድርጊት ይቆጠራል። በዚህም ከ7 እስከ 15 ዓመት በሚደርስ እስራት እንዲሁም እስከ 300 ሺህ ብር የሚደርስ የገንዘብ ቅጣት እንደሚያስቀጣም በአዋጅ ተደንግጓል።
ሕጉ በአግባቡ እንዲተገበር የካፒታል ገበያ ባለስልጣን ከንግድና ቀጠናዊ ትስስር ሚኒስቴር፣ ከፌዴራል ዋና ኦዲተር መስሪያ ቤት እንዲሁም ከፍትህ ሚኒስቴር ጋር አብሮ ለመስራት ስምምነት መፈጸሙን ጠቅሰዋል። ጥሰቶች ሲያጋጥሙ አግባብነት ያላቸው እርምጃዎች እንዲወሰዱ ዝግጅት መደረጉንም ተናግረዋል።
ባለስልጣኑ ለሽያጭ የቀረበውን አክሲዮን ይዘት፣ የሽያጭ ማስታወቂያዎች ምን መምሰል እንዳለባቸውና በምን አይነት መንገድ መተላለፍ እንዳለባቸው የመገምገም ስልጣን በአዋጅ እንደተሰጠው በመጥቀስ፣ ስራውን ለማከናወን የሚረዳ የሕግ ማዕቀፍ በማዘጋጀት የአክሲዮን ሽያጭ ማስታወቂያዎችን በሚመለከት የመገምገም ስራዎች መጀመራቸውንም አስረድተዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የቢዝነስ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎቻችን እናልፋለን። የእንግሊዟ ለንደን ለፋይናንስ ባለሀብቶች በአውሮፓ ውስጥ ከፍተኛ ምርጫቸው ሆና መቆየቷ ተገልጿል።
በኤርነስት ኤንድ ያንግ የተደረገ ጥናት እንደሚያሳየው ለንደን አሁንም በፋይናንሻል አገልግሎቶች ውስጥ የውጭ ቀጥታ ኢንቨስትመንትን በመሳብ የአውሮፓ ከተሞችን እየመራች ትገኛለች።
ለንደን እንደ አውሮፓውያን አቆጣጠር በ2023 81 ፕሮጀክቶችን ያሳካች ሲሆን፣ ይህም ካሳለፍነው ዓመት በ76% እና በሁለተኛ ደረጃ ላይ ከተቀመጠችው ፓሪስ በእጥፍ ይበልጣል ተብሏል።
በኒውዮርክ ላይ የተመሰረተ አማካሪ ድርጅት በ900 ውሳኔዎች ላይ ባደረገው ጥናት የፈረንሳይ ዋና ከተማ ቀስ በቀስ ልብን እያሸነፈች እንደነበርና በሚቀጥሉት ዓመታት የለንደንን የበላይነት ለመቆጣጠር እየሰራች ቢሆንም፣ ለንደንም አሁንም ቢሆን የፋይናንስ ፈርጥነቷን ማረጋገጧን ጥናቱ አረጋግጧል።
የእንግሊዝ የፋይናንስ አገልግሎቶች አስተዳደር አጋር የሆኑት አና አንቶኒ በአስቸጋሪ የማክሮ ኢኮኖሚ ሁኔታዎችና የጂኦፖለቲካዊ አለመረጋጋት እንኳን የእንግሊዝ የፋይናንስ አገልግሎት ዘርፍ መረጋጋትና የውጭ ባለሀብቶች እምነት ጠንካራ ሆኖ እንደሚቀጥል አረጋግጧል ሲሉ ተናግረዋል።
ይሁን እንጂ አና አንቶኒ ከአውሮፓውያንና ከውጭ ሀገራት ጋር ስላለው ከባድ ውድድር አልሸሸጉም። ይልቁንም ማስጠንቀቂያ አዘል አስተያየታቸውን በንግግራቸው ላይ አክለው ገልጸዋል።
የኢዋይ የዳሰሳ ጥናት ግኝቶችን እንደሚያመለክቱት ምንም እንኳን ብሪክስ እና በለንደን የፍትሐዊነት ገበያዎች ደካማ አፈጻጸም እንዲሁም ስለ ተወዳዳሪነቱ ስጋት ቢያሳድሩም ኢንቨስተሮች አሁንም እንግሊዝ ለንግድ ስራ አስተማማኝ ቦታ እንደሆነች እምነታቸውን ጥለውባታል።
ብሪታንያ እንደ አውሮፓውያን አቆጣጠር በ2023 108 ፕሮጀክቶችን መሳብ የቻለ ሲሆን እንደ አውሮፓውያን አቆጣጠር በ2022 ወደ 76 ፕሮጀክቶች ጨምሯል። እንደ ፈረንሳይና ጀርመን ያሉ የአውሮፓ መዳረሻዎችን በቅደም ተከተል 39ና 38 ፕሮጀክቶች በመሳብ እንግሊዝን ይከተላሉ። በዝርዝር ወደምንመለከታቸው የቢዝነስ መረጃዎቻችን እናልፋለን። ቻይና በባይደን አስተዳደር የተጣለባትን ታሪፍ ተከትሎ ምርቶቿን ከዋጋ በታች ወይም anti-dump በማድረግ ወደ ሌላ ሀገራት ማስገባት እንደምትጀምር አስታውቃለች።
መግለጫው የወጣው ፕሬዚዳንት ጆ ባይደን በሚቀጥሉት 2 ዓመታት ውስጥ 18 ቢሊዮን ዶላር የሚገመቱ የቻይና ኤሌክትሪክ ተሽከርካሪዎች EV ላይ እና ወደ ሀገር ውስጥ በሚገቡ ምርቶች ላይ ከፍተኛ ታሪፍ እንደሚጨምሩ ከተናገሩ በኋላ ነው። ኢዳና ሰለሞን አዘጋጅተዋለች። ኢየሩሳሌም አዳነ ታቀርበዋለች።
አሜሪካ በቻይና ምርቶች ላይ ከፍተኛ ታሪፍ መጣሏን ካስታወቀች ሰነባብታለች። ሀገሪቷ ይህንን እርምጃ የወሰደችውም የአሜሪካ ሰራተኞችና የንግድ ድርጅቶች ላይ የቻይና ኢፍትሐዊ የንግድ አሰራር እያደረሰ ያለውን የኢኮኖሚ ሽሚያ ለመጋፈጥ ነው ስትል ለድርጊቷ ማስተባበያ እየሰጠች ትገኛለች። ይህ ውሳኔዋ በሀገሪቷ እውቅና ባላቸው ኢኮኖሚስቶች እንዲሁም በአይኤምኤፍ በኩል እርምጃዎቿ የዓለምን ኢኮኖሚ እንደሚጎዱ ብትተችም ትችቶቹን አለመቀበሏን አስታውቃለች። ፕሬዚዳንት ጆ ባይደን በሚቀጥሉት 2 ዓመታት ውስጥ 18 ቢሊዮን ዶላር የሚገመቱ የቻይና የኤሌክትሪክ ተሽከርካሪዎች ላይና ወደ ሀገር በሚገቡ ምርቶች ላይ ከፍተኛ የታሪፍ እንደሚጨምሩ አስታውቀዋል። ቻይና በዩናይትድ ስቴትስ በተጣሉባት የንግድ ማነቆች ላይ እርምጃ እንደምትወስድ ካሳወቀች የቆየች ሲሆን ሀገሪቷ ምርቶቿን በሌላ ሀገራት ፋብሪካ በመክፈትና በማምረት ባነሰ ዋጋ ማስገባት እንደምትጀምር አስታውቃለች። ይህ እርምጃ የመጣው ቻይና ከቅርብ ጊዜ ወዲህ ከአሜሪካና ከአውሮፓ ሕብረት ጋር የነበራትን የንግድ ውዝግብ እየከበደ በመምጣቱ ነው። አሜሪካም ከቻይና በሚገቡ የኤሌክትሪክ ተሽከርካሪዎች ላይ ታሪፋቸውን ከ27.5% ወደ 100% ከ4 እጥፍ በላይ መጨመሯን ይፋ ካደረገች በኋላ ሁኔታው ተባብሷል። ከኤሌክትሪክ መኪናዎች በተጨማሪ የቻይና ብረት፣ ሴሚኮንዳክተሮች፣ የባትሪ ክፍሎች፣ ወሳኝ ማዕድናት፣ ክሬኖችና የሕክምና ምርቶች ወደ ሀገር ውስጥ በሚገቡበት ጊዜ የተጨመረ ታሪፍ ተግባራዊ ይሆናል። በምላሹም ቻይና ሕጋዊ መብቶቿን ለማስጠበቅ ሁሉንም አስፈላጊ እርምጃዎች እንደምትወስድ ቃል ገብታለች። ቻይናም በተጨማሪ ሶስት የአሜሪካ መከላከያ ድርጅቶችን ለታይዋን በሚያደርጉት የጦር መሳሪያ ሽያጭ ላይ ማዕቀብ እንደጣለች የቻይና የመንግስት ሚዲያ አስታውቋል። የሶስቱም ኩባንያዎች ከፍተኛ አመራሮች ወደ ቻይና እንዳይገቡ፣ እንዳይሰሩና እንዳይኖሩ እገዳ እንደተጣለባቸው የቻይና የንግድ ሚኒስቴር እወቁልኝ ብሏል። የቻይና የንግድ ሚኒስቴር አዲሶቹ እርምጃዎች እንወስደዋለን ያሉትን ተግባራዊ ያደረጉ ሲሆን የተጣለባቸው ቀረጥ ሁለቱንም ሀገራት እንደሚጎዳና የፖለቲካ አጀንዳ ላይ ኢኮኖሚ መግባቱ ጉዳዩን ከድጥ ወደ ማጡ እንደሚያደርገው አስጠንቅቀዋል። የቻይና ባለስልጣናት እንደሚሉት ይህ ታሪፍ የንግድ መሰናክሎችን እንደሚፈጥርና በሁለቱም የኢኮኖሚ ሀያላን ሀገሮች መካከል ያለውን ሰፊና ዘርፈ ብዙ ግንኙነት እንደሚጎዳ አስጠንቅቀዋል። በባይደን አስተዳደር የተጣለው ታሪፍ ጸድቆ እርምጃዎቹ የተወሰዱት አሜሪካውያን ሰራተኞችና የንግድ ድርጅቶች ከቻይና ኢፍትሐዊ የንግድ አሰራርን ለማምለጥ መሆኑን ዋይት ሀውስ በሰጠው መግለጫ አስታውቋል።
በሲንጋፖር በ1.5 ቢሊዮን ዶላር የማምረቻ ተቋም ለመገንባት ማቀዱን አስትራዜኔካ አስታወቀ።
የአንግሎ ስዊድን ፋርማሲዩቲካል ግዙፍ ድርጅት የሆነው አስትራዜኒካ ዓለም አቀፍ ገዳይነቱ እየጨመረ ለመጣው ካንሰር መፍትሄ የሚሆኑ የሕክምና ቁሳቁሶችንና መድኃኒቶችን ለማምረት በሲንጋፖር 1.5 ቢሊዮን ዶላር የማምረቻ ተቋም ሊገነባ መሆኑን አስታውቋል። ኑሮ ሀሰን ዝርዝሩን አዘጋጅቶታል። አጥናፉ አበራ እንደሚከተለው ያቀርበዋል።
አስትራዜኔካ የብሪቲሽ ስዊድን ፋርማሲዩቲካል ኩባንያ ሲሆን ከ130 በላይ ሀገሮች ውስጥ የመድኃኒት ሽያጭና ማከፋፈያ ቅርንጫፎች እንዳሉት ይነገርለታል። ይህም በዓለም ላይ ካሉት ትላልቅ የመድኃኒት ኩባንያዎች አንዱ ያደርገዋል። አስትራዜኔካ ዋና የምርምርና የልማት ዘርፎች ኦንኮሎጂ፣ ከባባድ በሽታዎችን የሚፈውስ መድኃኒቶች ላይና የባዮፋርማሲዩቲካል ዘርፍ ላይ የሚሰራ ሲሆን በዚህ በርካታ ፕሮጀክቶች እንዳሉት መረጃዎች ያትታሉ። የዚህ ዓለም አቀፍ ኩባንያ ዋና መስሪያ ቤት በካምብሪጅ እንግሊዝ ውስጥ ይገኛል። የኩባንያ አጠቃላይ ገቢ በ2022 44 ቢሊዮን ዶላር ሲሆን በዓለም ዙሪያ ከ 60 በላይ አገሮች ውስጥ ከ80 ሺህ በላይ ሰራተኞች አሉት። አስትራዜኒካ የተመሰረተው እንደ አውሮፓውያን አቆጣጠር በ1999 የስዊድን ፋርማሲዩቲካል ኩባንያ አስትራ ኤቢ በዩናይትድ ኪንግደም ከሚገኘው የመድኃኒት ኩባንያ ዜኒካ ግሩፕ ጋር በመዋሃድ ነው። በዚያን ጊዜ በሁለት የአውሮፓ ኩባንያዎች መካከል ከተከሰቱ ትላልቅ ውህደቶች አንዱን ይወክላል የሚለው ታሪኩ፣ አስትራ ኤቢ እንደ አውሮፓውያን አቆጣጠር በ1913 የጀመረ ሲሆን ራሱን በስዊድን ውስጥ እንደ መሪ ሀገር ውስጥ ፋርማሲዩቲካል አምራች አድርጎ የተቋቋመ ነበረ። የኩባንያው የመጀመሪያው ምርት በ blockbuster መድኃኒት ሲሆን በአሜሪካ ተቀባይነት ካገኘ በኋላ በዩናይትድ ስቴትስ በፍጥነት ተወዳጅነትን ያተረፈ ሆነዋል። የምግብና የመድኃኒት አስተዳደር በ1993 በብሪታንያ የተመሰረተና በዩናይትድ ኪንግደምና በዩኤስኤ ውስጥ የኦንኮሎጂ እንክብካቤ ገበያን ትልቅ ድርሻ እንዲይዝ አድርጎታል። የኩባንያው ዋና ስፔሻሊስቶች የልብና የደም ስር፣ የጨጓራና የመተንፈሻ አካላት እንዲሁም ኦንኮሎጂና ማደንዘዣን የሚመለከቱ ናቸው። በ21ኛው ክፍለ ዘመን በሰፊው ከታዘዙት የአስትራዜኒካ ምርቶች መካከል አንዳንዶቹ ትንሽ ያልሆኑ የህዋስ የሳምባ ካንሰር ለማከም የታለመ ሕክምናና ሁለት አይነት የስኳር በሽታዎችን፣ ስር የሰደደ የኩላሊት በሽታንና የልብ ድካምን ለማከም የሚያገለግሉ እንደሆኑ የድርጅቱ የመረጃ ቋት ያመለክታል። እንደ አውሮፓውያን አቆጣጠር በ2012 አስትራዜኒካ ከሌሎች ዘጠኝ የመድኃኒት አምራች ኩባንያዎች ጋር ለትርፍ ያልተቋቋመ ትራንሴለሬት ባዮፋርማ መስራች አባል ነው። የድርጅቱ ተልዕኮ አዳዲስ መድኃኒቶችን ለመፍጠር የሚያግዝ የመረጃ ተደራሽነትን ማሻሻል ነው። አንዳንድ የቅርብ ጊዜ ጥረቶች ክሊኒካዊ የሙከራ መረጃን በዲጂታል መንገድ ለማጋራት ዘዴዎችን በማጣራት ላይ ያተኮሩ ናቸው። አስትራዜኒካ የዓለምን ኢኮኖሚና ጤና ክፉኛ ለጎዳው ኮቪድ-19 ክትባት ማዘጋጀቱም የሚታወስ ሲሆን የምርምር ሂደቱ በኦክስፎርድ ዩኒቨርሲቲ እንደተደረገ ተመላክቷል። የኦክስፎርድ አስትራዜኒካ ክትባት በነጠላ ገመድ RNA ላይ ከተመሰረቱት ታዋቂው የኦክስፎርድ አስትራዜኒካ ክትባት በነጠላ ገመድ RNA ላይ ከተመሰረቱት ታዋቂው ሞደርናና ፊዘር አቅርቦቶች በተቃራኒ ባለሁለት ገመድ ዲኤንኤ ላይ የተመሰረተ ክትባት ነበረ። በተለምዶም ቫክስዜቭሪያ እና ኮቪሸልድ በሚሉት የምርት ስሞች የሚታወቀው አስትራዜኒካ ክትባት ከፍተኛ የውጤታማነት ደረጃዎችን በወቅቱ ያገኘና ከአብዛኞቹ ተፎካካሪዎች የክትባት ምርቶችንም በስፋት ማምረት የቻለ ተቋም ነው። በወቅቱ የነበረው ፍላጎት ከአቅርቦት በላይ ማለፉን ተከትለው የአውሮፓ ህብረት አስትራዜኒካ በ2021 መጀመሪያ ላይ በሚሊዮን የሚቆጠሩ ቃል የተገባላቸው መጠኖችን ማቅረብ አልቻለም የሚል ቅሬታ ቀርቦበት ነበረ። እንደ አውሮፓውያን አቆጣጠር በ2021 የጸደይ ወቅት የአስትራዜኒካ ክትባት ከተቀበሉት ሰዎች መካከል በጣም ትንሽ በሆነ መቶኛ ውስጥ ከባድ የደም ግፊት ምልክትን ያሳዩ ሪፖርቶች ነበሩ። በዋነኝነት የመውለድ ዕድሜ ላይ ያሉ ሴቶች ላይ የታዩ ናቸው ይላልም ዘገባው። ይህም ክትባቱ መጀመሪያ ላይ ከታቀደው በላይ እንዲሰራጭ አድርጓል። አንዳንድ ሀገሮች ለአረጋውያን ስርጭትን ለመገደብ መርጠዋል። ክትባቱ በኤፍዲኤ ተቀባይነት ባለማግኘቱ ከኦገስት 2022 ጀምሮ በዩናይትድ ኪንግደም ውስጥ አይሰጥም ተብሎ እንደነበረ መረጃዎች ይጠቁማሉ። ይሁን እንጂ ክትባቱ አሁንም እንደ ኮቫክስ ዓለም አቀፍ የክትባት ጥረት አካል ሆኖ በዓለም ጤና ድርጅት እውቅና ተሰጥቶት እንዲወሰድ ይመከራል። ታዲያ የአንግሎ ስዊድን ፋርማሲቲካል ግዙፍ ድርጅት አስትራዜኒካ ዓለም አቀፍ የካንሰር ገዳይ ሕክምናዎችን ለማሳደግ በሲንጋፖር 1.5 ቢሊዮን ዶላር የማምረቻ ተቋም ለመገንባት አቅዷል ሲል ብሉምበርግ አስነብቧል። ይህ ግዙፍ ድርጅት ዛሬ ሰኞ እንዳስታወቀው የታቀደው የግሪንፊልድ facility ጸረ እንግዳ አካላት መድኃኒት ማያያዣዎች የመጀመሪያው ከጫፍ እስከ ጫፍ ማምረቻ ቦታ ይሆናል ማለቱን ብሉምበርግ ዘግቧል። ተቋሙ ሁሉንም የማምረቻ ሂደቱን በንግድ ሚዛን ያካትታል መባሉን የተገለጸ ሲሆን በ2029 የማምረት ስራውን እንደሚጀምር ተመላክቷል። ዋና ስራ አስፈጻሚው ፓስካል ሶሪዮት አስትራዜኒካ ባህላዊ የኬሞቴራፒ ሕክምናን የመተካት ትልቅ አቅም ያላቸውን ጸረ እንግዳ አካላት መድኃኒቶችን ጨምሮ በኢንዱስትሪ የሚመራ የካንሰር መድኃኒቶችን ፖርትፎሊዮ ገንብቷል ብለዋል። ዋና ስራ አስፈጻሚው አክለውም ተቋሙ በሲንጋፖር የሚገነባው ሀገሪቱ በተወሳሰቡ የማኑፋክቸሪንግ ስራዎች ጥሩ ስም ስላላት ነው ማለታቸውን ብሉምበርግ አስነብበዋል። እንደ አውሮፓውያን አቆጣጠር በ2023 ኩባንያው የ425 ሚሊዮን ዶላር ክስ አጋጥሞት የነበረ ሲሆን የክሱ መሰረትም አስትራዜኒካ ለረጅም ጊዜ ጥቅም ላይ ሲያውለው የነበረው ኔክሰምስ የኩላሊት መድኃኒት ጉዳት ሊያደርስ ስለሚችል በቂ ማስጠንቀቂያ አለመኖሩን የሚገልጽ ነበረ። አስትራዜኒካ ክሱን ውድቅ አድርጓል ያለው ዘገባው ኔክሰም ከኩባንያው በጣም ከሚሸጡ መድኃኒቶች ውስጥ አንዱ ሆኖ ቀጥሏል ይላል።
ኤሎን ማስክ በኢንዶኔዥያ የኢንተርኔት አገልግሎት ለማይደርስበት አካባቢ የስፔስ ኤክስን ሳተላይት በመጠቀም በአገሪቱ የኢንተርኔት አገልግሎት ማስፋፋቱ ተገለጸ።
ኤሎን መስክ በኢንዶኔዥያ የስታርሊንክ አገልግሎት መኖሩ ሩቅ በሆኑ የሀገሪቱ ክፍሎች ለሚኖሩ በሚሊዮን የሚቆጠሩ ሰዎች የኢንተርኔት አገልግሎት እንዲያገኙ ይረዳል በማለትም ይህ ፕሮጀክት እውን በመሆኑ ደስተኛ ስለሆነም ገልጿል። ኢዳና ሰለሞን ተጨማሪ አላት።
ስታርሊንክ በጎርጎሮሳውያኑ በ2019 በስፔስ ኤክስ የተመጠቀ ሳተላይት ሲሆን በዓለማችን ትልቁ እንደሆነ መረጃዎች ያመላክታሉ። አገልግሎቶቹም ከ75 በላይ ለሆኑ ሀገራቶች ሽፋን የሚሰጥ ሲሆን ድርጅቱ በተሻለ ዓላማ በዓለም አቀፍ የሞባይል broadband ለማቅረብ እየሰራ ይገኛል። ኩባንያውም ራሱን ከማስፋፋት እና ለሀገራት የኢንተርኔት አገልግሎት በስፋት በማድረስ ረገድም በከፍተኛ ትጋት እየሰራ እንደሆነም ይነገርለታል። ኤሎን መስክ እሁድ ዕለትም በአካል በኢንዶኔዥያ በመገኘት ያስመረቀው የስታርሊንክ ኢንተርኔት አገልግሎት ተከላም የዚሁ ዓላማ አንድ አካል መሆኑን አስታውቋል። በደቡብ ምስራቅ ኤሽያ ከሚገኙ ሀገራት የስታርሊንክ ተጠቃሚዎች መካከል ኢንዶኔዥያ ሶስተኛው ሀገር ናት። ከኢንዶኔዥያ በፊት ማሌዥያ እና ፊሊፒንስ ከድርጅቶቹ ጋር ስምምነት ተፈራርመው እየሰሩ እንደነበር መረጃዎች ያመላክታሉ። የስፔስ ኤክስ እና የቴስላ ኃላፊ ቢሊዮነር ማስክ በኢንዶኔዥያ ዋና ከተማ ጄንፓሳር በሚገኘው የማህበረሰብ ጤና ጣቢያ አገልግሎቶቹን የማስጀመር ስነ ስርዓቱ ላይ ተገኝተዋል። በፕሮግራሙም ላይ ኤሎን ማስክ የኢንዶኔዥያ የስታርሊንክ አገልግሎት መኖሩ ሩቅ በሆኑ የሀገሪቱ ክፍል ለሚኖሩ በሚሊዮን ለሚቆጠሩ ሰዎች የኢንተርኔት አገልግሎት እንዲያገኙ ይረዳል ብለዋል። አክለውም ከ270 ሚሊዮን በላይ ሰዎች እና ሶስት የተለያዩ የሰዓት ዞኖች መኖሪያ ለሆነ ቦታ ይህንን አገልግሎት በማድረሴ ከፍተኛ ደስታ ይሰማኛል ብለዋል። ስታርሊንክ በሶስት የኢንዶኔዥያ ጤና ጣቢያዎች የተጀመረ ሲሆን ሁለቱ በባሊ፣ አንዱ ደግሞ ሩቅ በሆነው በማሉኩ ደሴት አሩ ውስጥ ነው። በምረቃት ስርዓቱም ላይ አገልግሎቱ ምን ያህል ከፍተኛ የኢንተርኔት ፍጥነት እንዳለው እና የጤና ችግሮችን በተሻለ ሁኔታ ለመቅረፍ የጊዜያዊ መረጃ እንደሚሰጥ በቪዲዮ ማስመልከት ችለዋል። ባለ ሀብቱ ኤሎን ማስክ በኢንዶኔዥያ ኤሌክትሪክ ተሽከርካሪ ኢንዱስትሪ ውስጥ ኢንቨስት ለማድረግ እንዳቀደ ሲጠየቅ ማስክ ትኩረቱ ለጊዜው በስታርሊንክ ላይ እንደሆነ ተናግረዋል። ምርቃቱም ላይ የተገኙ የኮሚኒኬሽን ጉዳይ ሚኒስተር ቡዲ አሪ ስቴዲያ እንደተናገሩት የስታርሊንክ አሁን ፈጣን ንግድ ላይ እንደሚገኝ ገልጸዋል። ሆኖም መንግስት በመጀመሪያው ለውጭና ላልበለጸጉ ክልሎች አገልግሎቶቹን ማድረስ ላይ እንደሚያተኩሩም ገልጸዋል። አክለውም ስታርሊንክ የኢንተርኔት አገልግሎት አቅራቢ ሆኖ እንዲሰራ ሙሉ ፍቃድ እንደሰጠውም ለሮይተርስ በቃለ ምልልሱ ገልጸዋል። በምድር ዙሪያ ከሚዞሩ 7500 ሳተላይቶች ውስጥ 60% የሚሆነውን በባለቤትነት የያዘው የስፔስ ኤክስ ስታርሊንክ በሳተላይትነት የኢንተርኔት አቅራቢ ውስጥ አንበሳውን ድርሻ እንደሚወስድም መረጃዎች ያመላክታሉ።
የሴቶች የአንጎል አወቃቀር ከወንዶች ይልቅ ለማሰብና ማስታወስ ጉዳቶች የተጋለጠ ነው ተባለ።
የፔንስልቫኒያ ዩኒቨርሲቲ ባጠናው ጥናት የሴቶች የአንጎል አወቃቀር ከወንዶች ይልቅ ቀጫጭንና አነስ ያለ በመሆኑ ለአንጎል ጉዳት የበለጠ ተጋላጭ ያደርገዋል ብለዋል። አብርሃም በለጠ።
አንጎል ከሰው ልጅ ወሳኝ አካል ክፍሎች አንዱ መሆኑ ይታወቃል። ይህው የሰውነት ክፍላችን ማሰብና ማሰላሰል የሚከናወንበት የአካል ክፍላችን መሆኑም ይገለጻል። በተለያዩ ምክንያቶች ይኸው የአካል ክፍላችን ጉዳት ሲደርስበት የማሰብና የማስታወስ አቅማችን ላይም አሉታዊ ተጽዕኖ ያሳድራል። ከህፃናት እስከ አዛውንቶች በጨዋታ ወይም ስፖርታዊ እንቅስቃሴዎች፣ በመደበኛ እንቅስቃሴዎች እንዲሁም በድንገተኛ አደጋዎች ሳቢያ የጭንቅላት ግጭት ወይም የሰውነት መንቀጥቀጥ ሲያጋጥም የአንጎል ጉዳት ይከሰታል። ይህም ከአካላዊ ህመም በተጨማሪ የማስታወስና የማሰብ አቅምን ከማድከም እስከ ስብዕና መዘበራረቅ፣ ትኩረት ማድረግ አለመቻል፣ ለመማር መቸገርና ለመወሰን መቸገር የሚያደርስ ጉዳትን ያስከትላል። በየዓመቱም በዓለም ዙሪያ 50 ሚሊዮን የሚደርሱ ሰዎች የአንጎል ጉዳት እንደሚደርስባቸው ይገለጻል። ሰዎች ካጋጠሟቸው የአንጎል ጉዳቶች ለማገገም የተለያየ የጊዜ መጠን የሚያስፈልጋቸው ቢሆንም ከወንዶች ይልቅ ሴቶች ዘለግ ያለ ጊዜ እንደሚያስፈልጋቸው ባለሙያዎች ይናገራሉ። የፔንሲልቫኒያ ዩኒቨርሲቲ በቅርቡ ባወጣው ጥናት ሴቶች ከወንዶች ይልቅ ለአንጎል ጉዳት የተጋለጡ ናቸው ብሏል። ለዚህም የአንጎል አወቃቀራቸው ከወንዶች ይልቅ ቀጭንና አነስ ያለ መሆኑ ምክንያት ነው ተብሏል። የአንጎል ጉዳት በሚያጋጥሙ እንቅስቃሴዎች ላይ በመገኘት ወንዶች ከሴቶች በበለጠ ተጋላጭ ቢሆንም ከአንጎል አወቃቀራቸው አንጻር ሴቶች ለአንጎል ጉዳት ይበልጥ ተጋላጭ መሆናቸው ተናግሯል። ከቅርብ ጊዜያት ወዲህም በተለይም በአትሌቲክስ ዘርፍ የሚሳተፉ ሴቶች በዚሁ ዘርፍ ላይ ከሚሳተፉ ወንዶች ይልቅ የአንጎል ጉዳት እየገጠማቸው መሆኑም ተመላክቷል። በፔንሲልቫኒያ ዩኒቨርሲቲ ጥናቱ ላይ የተሳተፉት ባለሙያዎች ሴቶች ለአንጎል ጉዳት የመጋለጥ እድላቸው ከፍተኛ ከመሆኑ በተጨማሪ ለማገገምም ከወንዶች ዘለግ ያለ ጊዜ ያስፈልጋቸዋል ብለዋል። በአንጎል አወቃቀር ውስጥ የመልእክት መቀባበል እንዲኖር የሚያደርጉት አክዞኖች የሴቶች ከወንዶች አንጻር ስስና አናሳ መሆናቸው እንደ ምክንያትነት ተጠቅሷል። በየዓመቱ በዓለም ዙሪያ 50 ሚሊዮን ሰዎች ከሚያጋጥማቸው የአንጎል ጉዳትም ከአደገኛ እንቅስቃሴ ራስን በመከልከልና የጭንቅላት ሄልሜቶችን በመጠቀም መጠበቅ እንደሚገባ ይገለጻል።
ክቡራትና ክቡራን ተመልካቾች፣ ከገብሬ ቴሌቪዥን ጋር ቆይታ አድርጋችሁ የሰዓቱን ዜና ስለተከታተላችሁ ከልብ እናመሰግናለን።
ሀብታሙ አብርሃምና ወይንሸት ዘውዴ ዜናውን በመምራት አብረናችሁ ቆይታ አድርገናል። ስለ አብሮነታችሁ ዳግም እያመሰገንን መልካም ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልን።